የተወደዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይህ ልዑል መብራቱ የሚለው አዲሱ የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ ጉዳዮች ይነሱበታል። Like ማድረግ፣ share ማድረግ፣ subscribe ማድረግ እና ብዙ ከዚህ መረጃ ማትረፍ ከእናንተ የሚጠበቅ ነገር ነው የሚሆነው። ቤተሰቦች፣ ከእናንተ የሚጠበቀውን ነገር አድርጉልኝ። አዲስ የሆናችሁ subscribe ስታደርጉ ሳይንሳዊ፣ ሀገራዊ፣ ዓለም አቀፋዊ ጥንቅሮችን በቀጥታ የምናቀርብላችሁ ነው የሚሆነው። ወደ መረጃችን በቀጥታ ላምራ። ከዚህ ከአቤል አቡና እስር ጋር በተገናኘ አንድ መረጃ አቀርብላችኋለሁ። አግቷል የተባሉት ወይም አግተዋል የተባሉት ሰው ወይም ነቢይ የተባሉ ነቢይ ጉተማ ነው ምናምን የሚባሉት አላገትኩም የሚል አንድ መረጃ አውጥተዋል። ቪዲዮ በእጄ ገብተዋል። እሱን አስደምጣችኋለሁ። ሁል ጊዜ እንደምንለው ከዛ በፊት ግን አንዳንድ አስደናቂ መረጃዎችን ነው የማቀርብላችሁ። እሱን መረጃ አድምጠን እንመለሳለን። ከዛ በኋላ ሌሎች ጥንቅሮችን ነው የማቀርብላችሁ። ስለዚህ ቀጥታ ወደዚህኛው መረጃ እናምራ። በጣም አስደናቂ ከተባሉ መረጃዎች መካከል ከሰሞኑ ምን ወጥተዋል? እንግዲህ ይህ ልዑል መብራቱ የሚለው ቻናል ሳይንሳዊ ጉዳዮችን እናነሳበታለን፣ ሃይማኖታዊ ጉዳዮች ይወሱበታል። እንዲህ ደግሞ ሰፋፊ ጥንቅሮችን እናነሳለን። ማለትም በብዙ የምናተርፍበት፣ በብዙ የምንማርበትን ጉዳዮች ማለት ነው። እስኪ ከዛ በፊት አንዳንድ መረጃዎችን ላቅርብላችሁ። ከዓለማችን ድንቃ ድንቅ ከሚባሉ ቦታዎች መካከል ምናልባት በእናንተ comment ብታደርጉልኝ በቀጣይ በስፋት እያንዳንዱን ጉዳዮች አነሳላችኋለሁ። ግን በቅድሚያ እንግዲህ አንድ ጉዳይ ላንሳላችሁ። ዓለም ላይ ድንቃ ድንቅ የሚባሉ ቦታዎች አሉ። እሱን አስደምጣችኋለሁ። ምናልባት ብዙዎቻችሁ ታውቁት ይሆናል። ነገር ግን አያይዘንም በስፋት እንድንመለከት ስለምወድ ነው። የቻይናውን ግንብ ዓለማችን ላይ ጎግል ብታደረጉ ድንቃ ድንቅ የሚባሉ ቦታዎችን አሳዩን ብትሉ አንደኛ የሚያቀርብላችሁ The Great Wall of China ወይም ታላቁ የቻይና ግንብ ነው። በዓለም ታላቅ ቅርስነት የታየና በሺዎች ኪሎ ሜትር ርዝማኔ ያለው፣ በጣም ነገራችን ላይ የቻይና ግንብ አስደናቂ ታሪኮች አሉ። ያው ቻይና በጣም በስልጣኔ ልዕለ ኃያል የምትባል ሀገር ናት በዚህ ሰዓት በብዙ ነገሯ ማለት ነው። ታዲያ አንዱኛዋ በጣም ከታሪክን ወይም ትናንትናዋን የማትረሳ ሀገር ናት ቻይና። ካላት ትልቅ ቅርስ መካከል የቻይና ግንብ በጣም ትልቁን ቦታ የሚይዝ ነው። እሱን በቀጣይ እንግዲህ ምናልባት comment ካደረጋችሁልኝ ለብቻው ይህንን ጉዳይ እየመጣለሁኝ፣ የዚህ የቻይናን ግንብ ማለት ነው። Comment አድርጉልኝ። ነገር ግን አንድ በዓለማችን ላይ ትልልቅ ቅርስ ተብለው ወይም ደግሞ ከማይረሱ ታሪኮች መካከል search ብታደርጉ በ search bar ኣችሁ ላይ ይህንን ታገኛላችሁ። ሁለተኛ እንግዲህ ዓለም አቀፍ ቅርስ ተብሎ ከሚጠቀሰው መካከል የማቻ ፒቹ ወይንም የማቻ ፒቹ ማለት የማቻ ፒቹ ፔሩ ላይ የሚገኘው ማለት ነው። በኢንካ መንግስት ቀን የተገነባ ከባህር በላይ ያለ የቆየ ከተማ አለ። ፔሩ ነው የሚገኘው ማቻ ፒቹ የሚባለው ከተማ። ጎግል ብታደርጉ የምታገኙት አስደናቂው ክስተት ነው ማለት ነው። ዓለማችን ብዙ ነገሮች አሉባት። አሁን ለምሳሌ እኛ ኢትዮጵያ አክሱም፣ ላሊበላ፣ ጥያ ትክል ድንጋይ እንደምንለው፣ ፋሲልን እንደምናነሳው ማለት ነው። ዓለማችን ላይም እንዲህ አስደናቂ የሆኑ ድንቃ ድንቅ የሆኑ ቦታዎች፣ ታሪኮች አሉ ማለት ነው። ለዛሬ እንግዲህ ሶስት ነገር ብቻ ነው ማቀርብላችሁ። ሌላኛው የኢጓዙ Falls ወይም ብራዚል የሚገኙ አርጀንቲና ላይ ያለው የኢጓዙ ግድብ ነው። በአሜሪካ ደቡብ አለት ያለ የተለያዩ የሾቿዎች እግዶች ያሉበት አስደናቂ ግድብ ነው። ኢጓዙ ግድብ ወይንም የኢጓዙ Falls ይባላል። ብራዚል ወይም በአርጀንቲና መካከል የሚገኝ እንደሆነ ይነገርለታል። ይህ ከዓለማችን አስደናቂ ተብለው ከሚጠቀሱ መካከል የሚገኙ ናቸው። እንግዲህ እናንተ ደግሞ ቀሪውን search በማድረግ ማግኘት የምትችሉ እንደሆነ ከወዲሁ ለመግለጥ እወዳለሁ። እንዳልኳችሁ በዚህ በእኛ ቤት ወይ በዚህ በአዲሱ ልዑል መብራቱ በሚለው ቻናል አስደናቂ መረጃዎችን ታገኛላችሁ። መረጃ ከማስረጃ ጭምር አስደግፈን እናቀርብላችኋለን። ሌላ አንድ ከመዝናኛውም ዓለም ከአስደናቂውም ጥንቅር አንድ ላቅርብላችሁና ወደ ዋና ጉዳይ እመጣለሁ። በጉዞ ላይ ያለችው የ113 ዓመቷ ቤተ ክርስቲያን August 20 የወጣ መረጃ ነው። ኢቢሲ መዝናኛ ነው የመረጃ አጋራው። በጉዞ ላይ ያለችው 113 ዓመትን ያስቆጠረችቷ ቤተ ክርስቲያን ነገሩ እንዲህ ነው።
የ113 ዓመቷ ኪሩና ቤተ ክርስቲያን በስዊድን ካሉት ሙሉ በሙሉ በእንጨት የተሰሩ ህንፃዎች አንዷ ናት። በድሮ ጊዜ በአንድ ይካሄድ በነበረው የማዕድን ማውጣት ስራ ምክንያት ክሩና ቤተ ክርስቲያን የምትገኝበት አካባቢ መሬት የመሰንጠቅ አደጋ አጋጥሟታል ተባለ። በመሆኑም ይቺ ታሪካዊናም ጥንታዊ ቤተ ክርስቲያን ከአደጋው ለመታደግ ካለችበት ስፍራ በማንሳት ወደ ሌላ ቦታ በመጓጓዝ ላይ ትገኛለች። በከባድ ጭነት መኪና በሰዓት 500 ሜትር ፍጥነት የምትጓዝ ቤተ ክርስቲያኗ ወደ ታሰበው አዲስ ስፍራ እስክትደርስ 2 ቀናት የሚወስድባት ሲሆን፣ በተለይም ይሄ መረጃ እንግዲህ August 20 የወጣ መረጃ ነው ብያችኋለሁ። ትናንትን ስትጓዝ በመዋላ ዛሬ እንደምትደርስ ይጠበቃል ይላል በወቅቱ መረጃ የወጣው። የኩርና ጥንታዊ ቤተ ክርስቲያን 35 ሜትር ከፍታና 40 ሜትር ስፋት ያላት ሲሆን ክብደቷም 672 ቶን ገደማ ይደርሳል። ቤተ ክርስቲያኗ ከዚህ ቀደም የስዊድን ውብ ኪነ ህንፃም ተብላ ተመርጣለች። እንዲህ ያለውን ታሪካዊ ህንፃ ወደ ሌላ ስፍራ ማዘዋወር ታዲያ በጉዞ ወቅት የመፍረስ አደጋ ከፊቱ የተጋረጠበት በመሆኑም ብዙም ያልተለመደ ነው። ሆኖም መሐንዲሶች ህንፃውን ከማፍረስ ይልቅ በብረት ምሰሶች በመደገፍና በዝግታ የሚንቀሳቀሱ ማጓጓዣዎችን በመጠቀም የገፉ መውሰድን መርጠዋል። ከፈረንጆቹ 1950 በፊት የተገነባው የክሩና ቤተ ክርስቲያን ግዙፍ ህንፃ ጉዞ በሺዎች የሚቆጠሩ ነዋሪዎች፣ ጎብኚዎች በመንገዱ ግራና ቀኝ በመሆን እየተመለከቱ እንደነበር መረጃዎች ወጥተዋል ማለት ነው። አንዳንዴ ዓለም በጣም ታስደንቃለች። እንግዲህ በጣም ጥንታዊ የሆነ ቤተክርስቲያን 113 ዓመት በእንጨት የተሰራ ነው። ይህንን ከቦታ ቦታ ምንም ነገር እንደው እንትና ሳይል በብረት አስይዞ ማዘዋወር ማለት በጣም አስገራሚ ነው። እንደምታዩት በጣም ግዙፍ ቤተክርስቲያን ነው። አሰራሩም በጣም አስገራሚ ነው። ሙሉ በሙሉ ደግሞ በእንጨት የተሰራ ነው። ምንም ሳይሆን ማለት ነው። 672 ቶን ነው የሚመዝነው። ቶን ነው ይታያችሁ፣ በጣም ከባድ ማለት ነው። በብረት እንትና ተብሎ እየተገፋ መሄድ በጣም በጣም አስደናቂ ነው። እና አንዳንዴ ዓለማችን እንዴት አይነት አሰራሮችን እንደምትከተል እኔ እንግዲህ ፈረንጅ እንደው በቃ እውቀት ይሰጣቸው ነው የምንለው፣ ሌላ ምን እንላለን? ወደ ዋና ጉዳያችን እንምጣ። የአቤል አቡና መታሰር የሰሞኑ መነጋገሪያ አጀንዳ ርዕሰ ጉዳይ እንደነበር እናውቃለን። ታዲያ አቤል አቡና ታሰረ ተባለ። ከተባለበት በኋላ እንግዲህ ብዙ መረጃዎች ወጡ። አቤል የታሰረበት ዋና ምክንያቱ ደግሞ ምንድነው ሲባል ነቢይ አንድ የሆነ ነቢይ እንዳሳሰረው መረጃዎች ወጡ። ይሄም ነቢይ እሱ ነው ያሳሰረኝ በማለት በተለይ አፖካድር የሚል አንድ ከመታሰሩ በፊት አንድ በዩቲዩብ ቻናሉ አቤል አቡና የሰራው መረጃ ነበረ። በዚህ መረጃ አማካኝነት እንግዲህ ነቢይ ማንጉተማ የሚባለው እሱ ነው ያሳሰረኝ፣ ሊያሳስረኝ የሚችለው እሱ ነው፣ በደህንነቶችም ሊያስከብበኝ ይችላል። ይሄ መረጃ እንግዲህ ከደረሳችሁ እሱ አሳስሮኛል ማለት ነው የሚል አንድ መረጃ አጋርቶ ነበረ። ከዛ ጋር የተገናኘ መረጃ ደርሶኛል፣ እኔ አላሳሰርኩም በማለት ድምፁን አሰምቷል ማለት ነው። እስኪ እሱን ተከታትለን እንመለሳለን።
ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጠውኝ ተመልከቱት።
የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዘኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ ወዳጄ፣ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው።
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ሕግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም፣ አንፋታም። አቶ ገቢ ጉተማ፣ ያው መንግስት የሚጠራው ስም በሱ ነው የምጠራ። እኔ ለእኔ apostle ም አይደለም፣ prophet ም አይደለህም፣ ለእኔ አገልጋይም አይደለህም። ናና አገልጋይ አይደለም ብሏል ብለን አናሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ፣ ያንተ ስም ምን ማይጠራው ምን የአምላክ ስም ነው? ይህንን ርዕስ ላውራና ልጨርስ። ጥላቻ ከየት ነው የተማራችሁት? ጴንጤዎች ነው እየጠየኩ ያሉት። ከየት ነው የተማራችሁት? ከየት ነው የተማራችሁት ጥላቻ? ይገደል ይሰቀል። ከየት ነው የተማራችሁት? የወንጌል አርበኞች ብላችሁ የምትጠሯቸው የእናንተ አይነት ጥላቻ ነበራቸው? አጠገባቸው ለነበረ ሰው በግል ጠንቋይ ስትመራ ፍሬ ይሄ ነው የሚሆነው። By the way መጨረሻ ላይ በግል prophet ኦች እና በግል ጠንቋዮች apostle ተብዮች ስትመሩ መጨረሻችሁ ይሄ ነው። ቢያንስ እኔ የማውቀው መሬት ላይ ያለው በወንጌላውያን ቤተክርስቲያናት ህብረት ውስጥ ያሉ ጥንታውያን የሚባሉ ቀደምት የሚባሉ እዛ ውስጥ ያሉ ሲናገሩ ጉባኤውን እያሰቡ ነው የሚናገሩት። Prophet ኦች ጋር ያደጉትስ ማንም prophet ን የነካ ሆዱ መሬት ይንካ እያለ ነው የሚመለሰው። መጽሐፍ ቅዱስ ጥለህ እኮ book ይዘህ ስትሄድ ነው የዛኔ ሌላ ሃይማኖት እንደተመሰረተ ማወቅ የነበረብን። By the way ይሄ የኛ ሃይማኖት አይደለም። By the way መጽሐፍ ቅዱስ ጥሎ bank book ይዞ የሚሄድ ጨለል ህዝብ ሲፈጠር እዛኔ ሌላ ሃይማኖት ተፈጥሯል ብለን ልክ ፍቅረ ሲዝም እንደመጣ ሌላ ሃይማኖት ነው ብለን እዛ ጋር መከልከል ነበረብን። Council የሚባል gangrene አናታችን ላይ ተቀምጦ እነዚህን ሁሉ ይፈለፍልልናል ማለት እየተቀበለ ያስቀጥልልናል። 300 ሰው 400 ሰው ይዞ ይመጣል። አጎት አክስቱንና ዘሩን ጠቅልሎ ያስቆጥራል። ፈቃድ ይሰጠዋል። ይመጣል። በዛ ጋር ሶፍት ያስበላሃል። ይመጣል። አፈር በጥብጦ ያስጠጣሃል። እሱን ትሸከመዋለህ። መርገም የሆኑ ትምህርቶችን ያስተምራል። አሜን ትላለህ። ጉባኤው ቁጭ ብለህ ነገ እሱ ሲነካ ትመጣለህ።
ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም።
ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ ያለኝ ነገር ተነጠቅኩኝ። ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ፣ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባው። መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅም፣ ምን አይጠይቅም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደለሁም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም